በ2025 ከዓለማችን ከፍተኛ የዋጋ ግሽበት የታየባቸው 10 ሀገራት ይፋ ተደርገዋል። 400% የሚደርስ የዋጋ ንረት ያስመዘገበችው ቬንዙዌላ ቀዳሚውን ስፍራ መያዟም ተገልጿል። በጦርነት፣ በተፈጥሮና ሰው ሰራሽ አደጋዎች እንዲሁም በፖለቲካ አለመርገብ ውስጥ ያለችው ዓለማችን ከፍተኛ የኢኮኖሚ አለመረጋጋት ከተስተዋለባት ዓመታት ተቆጥረዋል። የመገበያያ ገንዘብ መዳከም፣ የአቅርቦት ሰንሰለት መስተጓጎልና የምርቶች ዋጋ መጨመር ከጊዜ ወደ ጊዜ የኢኮኖሚ ግሽበቱን ከፍ እያደረጉት ከሚገኙት ጉዳዮች መካከል ይጠቀሳሉ። የዓለም አማካይ ዋጋ ንረትም በ2024 5.8% የነበረው የዋጋ ግሽበት በ2025 ወደ 4.4% ዝቅ ብሏል። ከፍተኛ የዋጋ ንረት አስተናግደዋል በሚልም ዝርዝር ውስጥ ከተካተቱት ሀገራት መካከል ዚምባብዌ 172.2%፣ አርጀንቲና 98.6%፣ ሱዳን 71.6%፣ ቱርክ 50.6%፣ ጋና 45.4%፣ ሄይቲ 44.5%፣ ሱሪናም 42.7%፣ ኢራን 42.5% እንዲሁም ሴራሊዮን 37.8% የሚደርስ የዋጋ ንረት በማስመዝገብ ከፍተኛውን ደረጃ መያዛቸው ተነግሯል። የዋጋ ንረት ሀገራቱ ያልተረጋጋ ኢኮኖሚ እንዲኖራቸው ከማድረጉም በላይ የሸማቹን የመግዛት አቅም ያዳክማል። ከዚህ ባሻገር የሀገራቱን የመገበያያ ገንዘብ ላይም ውድቀት ሊያስከትል ይችላል። በርካታ ሀገራትና ባንኮች የዋጋ ንረትን ለመቆጣጠር የወለድ ምጣኔን ከመወሰን ጀምሮ የገንዘብ አቅርቦትን መቆጣጠር እንዲሁም የፊስካል ፖሊሲዎችን መተግበር ቢጀምሩም ተፈላጊውን ለውጥ ለማምጣት ግን አሁንም ድረስ እየተንገዳገዱ ይገኛሉ። በተለይም አፍሪካውያን ሀገራት ከፍተኛ የኢኮኖሚ መንገዳገድ ላይ እንዳሉ ዘገባዎች ያሳያሉ። እንደ ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ዘገባ በ2022 ከፍተኛ የዋጋ ግሽበት የታየባቸው ኢትዮጵያን ጨምሮ 20 ሀገራት ነበሩ። ኢትዮጵያ 10ኛ ደረጃን በመያዝ የ33.64% የዋጋ ግሽበት ያስመዘገበች ሲሆን ይህም ከ2021 ጋር ሲነጻጸር የ25.62% ልዩነት ነበረው። በ2025 ደግሞ የኢትዮጵያ የዋጋ ንረት 13.9% መውረዱን የኢትዮጵያ ስታቲስቲክስ አገልግሎት መረጃ ያመላክታል። የበለጸጉ ሀገራት ኢኮኖሚ በመጠኑ የዋጋ ንረት ላይ ተረጋግተው እንዲቆዩ በማድረግ ላይ መሆናቸውንም ጥናቱ አመላክቷል። ለምሳሌ አሜሪካ 4.5%፣ ጃፓን 2.7%፣ ስዊዘርላንድ 2.4% በማስመዝገብ ጠንካራ የፊስካል ፖሊሲን በተግባር ማሳየት የቻሉ ሀገራት መሆናቸውም ተመላክቷል። በከፍተኛ የኢኮኖሚ ቀውስ ውስጥ ያለችው አፍጋኒስታን የዋጋ ግሽበቷ 5.6% ያስመዘገበች ሲሆን ይህም የዋጋ ንረት ከፖለቲካ አለመረጋጋት ወይንም ከግጭት ጋር በቀጥታ የተያያዘ እንዳልሆነና የበርካታ አካባቢዎች የገንዘብ ቁጥጥር፣ የእርዳታ ፍሰትና መሰል ነገሮች ንረቱ ላይ ተጽዕኖ እንደሚያሳድሩ ጥናቱን አስመልክቶ ታይምስ ኦፍ ኢንዲያን ዘግቧል።